ልብስ የለበሰ ካሁን በኋላ ማለት ነው ልብስ ለብሶ የማያውቀው ሰራዊቱ ወንጀል ሲሰራ ካገኘን አሳልፈን እስከ አቋም ያለው እርምጃ እንወስዳለን። ልንገራችሁ፣ ፋኖ ሌባ አይደለም፣ ዘራፊ አይደለም። ይሄ የጓደኛውን ደም ሊመልስ የመጣ አካል ነው።
ሰላም ሰላም፣ በሁሉም የዓለም ዳርቻ የምትገኙ YouTube channel ቤተሰቦቻችን እንደምሰነበታችሁ። ዛሬ እንግዲህ ለየት ያለና ከበድ ያሉ መረጃዎችን ይዘንላችሁ መጥተናል። ይህ የምትመለከቱት እንግዲህ ቆሻሻ ወይም ደግሞ የሆነ የቆሻሻ ማቃጠያ ገንዳ አይደለም። የወሎ ፋኖ ሰሞኑን ባደረጋቸው አስቸኳይ ውይይቶች ዩኒፎርም መቀየር የሚባሉት ይገኙበታል። ከነዚህም ውስጥ ደግሞ ዩኒፎርሙን ከቀየረ በኋላ ቀደም ሲጠቀምባቸው የነበሩ ዩኒፎርሞችን በማቃጠልና በማስወገድ ትልቅ እርምጃን ወስደዋል። ይህ እርምጃ ደግሞ እንደምትመለከቱት እዛው ግንባር ላይ አባላቱ የወሰደው እርምጃ ነው።
ይህ ልብስ ማለት ነው። ቁጭ በል እያንዳንዱ ቁጭ በል። ይህ ልብስ ልናቃጥል ነው፣ ልናቃጥል ነው። ይህ ልብስ ሱቅ ነው የተገዛው። ለመመሳሰል ለጊዜው ተገዝቶ ነበረ። አሁን ሁሉም ሰው ለብሶት ዘረፋ ገብቷል። የዚህ አይነት ልብስ ማለት ነው። ዛሬ ልናቃጥለው ነው። የምናቃጥለው አንድ አይነት military ይሄን ስለለበስ ነው ማለት ነው። ገብቷችኋና? ይሄ ደማችንም ህይወታችንም ነው ማለት እንችላለን። ከዚህ ይሄን ልብስ ለብሶ ያገኘነው ሰው የማታውቁት ከሆነ ጋማ ትለዋለህ፣ ታመጣዋለህ። ገብቷችኋል? በእናንተ እናንተን የሚያሰድባችሁ ሌላ ሰው እንደሆነ 100% ይሄን ውሰዱ። ያው አብረን ስለነበርን ብዙውን ነገር መነጋገር ስለማይፈልግ ነገም ነገ ወዲያም እናንተ ወደ ኋላ እኔ ወደፊት እንዲሆን ነው የምፈልገው። እናንተን ወደፊት ከሳት አስገብቼ የምመለሰው ሰውም አይደለሁም። ብቻ እኔ ባለሁባት ቀን እየመራኋችሁም ይሁን በቃ እንደው የምንፈልገውን ጠላት እንድናገኘው እፈልጋለሁ። እናንተን ይዤ ማለት ስለምኮራባችሁ ነው። ይሄን
Military ዋጋ ያስከፍላል። ይሄ ልብስ አውልቀህ ልታጠብ ትችላለህ። አውልቀህ ስታጠብ ግን አግድሞ አይደለም የሚሰጠው። ልብ ማለት ያለብህ ማለት ነው። የሌላም ጥራት ሳይሆን ለጓደኛው ብሎ አንስቶ ይሄ ልብስ አንስቶ በሻንጣ ሊይዝብህ ይችላል። ለሌላ ጓደኛው ሰጥቶበት ወንጀል ሊሰራበት ይችላል። ጠላት ተስቦ ሊያገኘው ይችላል። ወደ ጠላት ቀጠና ቦታ ይሄን ስለሆነ ይህ ልብስ ተሰጥቶ ሜዳ ላይ አይቀመጥም። አጥበህ ከሆነ እየጠበቅክ ነው ወይም ከሰውነትህ ላይ አድርገህ ነው የምታደርገው። ምክንያቱም ይህን ልብስ ካገኘብህ ጠላት ለብሶ ከመሀልህ ገብቶ ቦምብ በተለያየ ነገር ጥቃት ይሰራብሃል። በልብሱ ነው መጀመሪያ። አሁን ማና ማን የማይተዋወቅም እኮ የጦር እየበዛ ሲሄድ ማለት ነው የማይተዋወቅ ሰው አለ። ልብሱን ከለበስኩ ግን ማለት ነው ከመሀል ገብቼ ማጥቃት ከምችለው ቦታ ላይ አመቻችቼ አጠቃለሁ። ልብሱ ሜዳ ላይ አይሰጣም። አጥባችሁ እንኳ ቢሆን ማለት ነው። እንኳን ሌላው ይቅርና አውልቃችሁ በሻንጣ ምናምን ይቅርና ማለት ነው። ሻንጣ ወይ ከከበደ ወይ ካልተመቸ ልጥለው ስለምችል ማለት ነው። ስታሰጡ እንኳ ራሳችሁ ቁጭ ብላችሁ እየጠበቃችሁ ወይም ከሰውነታችሁ ይዛችሁ ነው የምታደርጉት፣ ዋጋ ስለሚያስከፍል ማለት ነው። ሌላኛውም ቢሆን በተመሳሳይ ወንድሜ ስለሆነ ይሄ ዓላማ ነው። ወንድሜም ቢሆን እኔ ጋር ዓላማው እኔ ጋር ካልሆነ ወንድሜ ስለሆነ አሳልፎ መስጠት የተከለከለ ነው። ይህ ልብስ የለበሰ ካሁን በኋላ ማለት ነው ልብስ ለብሶ የማያውቀው ሰራዊቱ ወንጀል ሲሰራ ካገኘን አሳልፈን እስከ አቋም ያለው እርምጃ እንወስዳለን። ልንገራችሁ፣ ፋኖ ሌባ አይደለም፣ ዘራፊ አይደለም። ይሄ የጓደኛውን ደም ሊመልስ የመጣ አካል ነው። ስለዚህ ጥንቃቄ ልታደርጉ ይገባል። ከልብስ ላይ ጥንቃቄ አድርጉ። አደራ የምላችሁ ቃል ይሄ ነው። ወንጀል ነው። እንደ ቀላል አትዩት። ልብስ በመሆኑ ብቻ አይደለም ማመን ያለባችሁ። ይህ ልብስ በደንብ በመስዋዕትነት የሚመጣ ነው። ብዙ ጓደኞቻችንን አተን አናድር። በዚያ ልክ ሰቡት። ልብሳችሁን አግድማችሁ እንዳትጥሉ በጥንቃቄ ያዙ።
ፋኖ ወዳድ ነው። ወዳድነትን በተመለከተ ልመጣ ነው። ወዳድ ነው። መከላከያም ሰው ወዶ ነው የሚገባው። ስትወድ ህጉን ትነገራለህ። ህጉን ስትጥስ ህግ አለ።
እንል ማለት ነው።
ይሄን አሁን ይኸው ሊያቃጥለው ነው። ይኸው ሸክፈህ አምጣ እንካ።
ፍሬ ተኩስ እንዳለ ይኸው።
ሻምበል ሶስት ነው። ይሄ ሻምበል ሶስት ነው። ሌላውን አንጣ በለው።
ሌላውንም አንጣ።
አዎ፣ ይሄ ሻምበል ሶስት ነው። ይዘና
ለኩስ ለኩስ።
ሌላም
ለኩስ።
ይኸው እያቃጠልን ነው። ይሄ ደግሞ ዩኒፎርም ነው። ይሄ ጎብዬ ምሽግ ላይ የሰበርንበት ነው። የጎብዬ ምሽግ የተሰበረው በዚህ ነው። የሰበርንበት ጁንታውን
ጥቁር ለባሹ የተባለበት
ጥቁር ለባሽ የተባለበት ልብስ ይሄ ነው። ጁንታውን አፈር ያበላንበት ማለት ነው። ይሄ ነው ሰራዊታችን ይሄን ለብሶ ውሃ ጥም ሳይል ራበኝ ሳይል ቀሌት ብሎ ሰብሮ ሰራዊታችን በይህ ነው ድል ያደረግንበት። አሁን ግን ይህን ከገበያ በመዋሉ ይሄ ልብስ ይህን ቀይረን ይሄኛውን ልብስ አሁን ቀይረን አዲስ ተቀያሪ ልብስ አድርገናል።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እኛ የወሎ ፋኖች ይሄ ልብስ ጀብደኝነት ሰርተንበት ነበር ጎብዬ ላይ ምሽጉን ስንሰብር። አሁን ግን ጠላት ሰርጎ ገብ በመሆን ይሄን አመሳስሎ በመስራት እኛን ወደ ሌላ ስም ማጥፋት ስለገባ ይሄን ትተን ይሄን አዲስ ልብስ ስለለበስ ተደስተናል።
ዘረፋና ውንብድና እየፈጸመብን ማለት ነው።
እየፈጸመብን ስለሆነ ወደ ማቃጠል ወደ አዲሱ ልብስ ገብተናል።
እሺ።
ልብሷ ሰርተንባታል፣ ሞተንባታል፣ ገለንባታል።
ይህ ጎማውን ፈልጌው
ተመሳሳይ ሌባዎች በገበያ ላይ ሰርቀው የሌብነትና የስም ማጥፋት ዘመቻ ስለሄዱበት አሁን አዲስ ሚሊተሪ አሳትመን ቀይረናል። ከአሁን በኋላ ይሄን ለብሶ የተገኘ ሌባ የኛ ባል አይደለም። እኛ ሰው ይምታ።
ቀጥል።
ይህ ልብስ ከዚህ በፊት ሚሊተሪ ሰርተንበታል። አሁን ግን በሌባ ስለተሰየመ አንፈልገውም።
እኛ ሌባ የለንም። ሌባ ገብቶብን ነው።
ይሄ ነው ይሄ ነው።
ይሄኛው ነው የምታሳየው። ይሄ እኮ ጀብድ የተሰራበት ነው። እሱ ምሽግ የሰበርንበት ነው። ይሄ ግን በተመሳሳይ ልብስ የኛ ልብስ።
ሰላም ተመልካቾቻችን፣ ይህ የምትመለከቱት እንግዲህ የወሎ ፋኖ ጎብዬ ላይ በጥቁር ለባሹ እየተባለ እንዲሁም ደግሞ ጥቁር መሳይ ተመሳሳይ የሆነውን ዩኒፎርም ለብሶ ነበረ። ትልቅ ታሪክና ትልቅ ድል ያደረገው በመሆኑም ይህን ድል የተቀዳጀው የወሎ ፋኖ ስሙ ትልቅ እየሆነ ሲመጣ ምቀኞችና ተንኮለኞች ይህንን የወሎ ፋኖ ስም ማጥፋት ዘመቻ ተያይዘውታል። የስም ማጥፋት ዘመቻው በውንብድና፣ በዘረፋና በሴት ደፈራ፣ በኢሰብአዊ ድርጊት የመሳሰሉ ወንጀሎች ይህን እየለበሱ የወሎ ፋኖን ስማቸውን እያጠፉ ስለሆነ የወሎ ፋኖ የደንብ ልብሱን ሬንጀሩን ለብሷል። ትክክለኛው ከዚህ በኋላ የወሎ ፋኖ አንድ አይነት ሬንጀር መለዮ የለበሰው ይህን ቀይ የመሰለና ወደ ቢጫማ አካባቢ color ያለው የምትመለከቱት ሲሆን ከዚህ በኋላ ይሄ የምታዩት እየተቃጠለ ይገኛል። በወሎ ፋኖ አባላት ይሄ የበፊቱ የወሎ ፋኖ የደንብ ልብስ በዚህ ሰዓት ወንጀል እየተሰራበት ስለሆነ እኛን አይመለከተንም፣ የወሎ ፋኖ የደንብ ልብሱን ቀይሯል እያሏቸው ይገኛሉ። እያቃጠልክ
ይህን ለብሶ የተገኘ ሰው የኛ አባል አይደለም። ካሁን በኋላ የወሎ ፋኖ ነኝ ብሎ ቢያወራ ሕግ እየያዘ እርምጃውን እንዲወስድ ሲል እኛ እናስተላልፋለን። የኛ ልብስ አይደለም፣ አቃጠልን።
አቃጥለናል።
የሰረቀ ሰው ብቻ ነው የሚሆነው።
ያላቃጠሉ ይኖራሉ፣ ቢያርፉ ይሻላል።
በቃ ተመልካቾች እንግዲህ በሀገርም ውስጥ በውጭም ያላችሁ የምትመለከቱት ይህን ቪዲዮ ካያችሁ ይህን ለብሶ የሚዘርፍና ሴት የሚደፍር ኢሰብአዊ ድርጊት የሚያደርግ ከተማ ለከተማ የሚልከሰከስ የኛ አባል እንዳላደለ አንዳንድ ሚሊሻዎችና ፋኖዎች ይህን ስም ይህን ልብስ እየተጠቀሙ የወሎ ፋኖን ስም እያጎደፉ ስለሆነ ይህ ልብስ የኛ አይደለም ይላል አባላቱ የወሎ ፋኖ።
የወሎ እናቶች ብሶትና ግፍ እንባው የወለደው ሽርጣሙ የወሎ ፋኖ በጀነራል ሼክ ሀሰን ክረሙና በአርበኛው በጦሩ አዛዥ በሻለቃ ደምሌ ያራጋው እየተመራ እዛው ራያ ግንባር ላይ ከሀገር መከላከያና ከልዩ ኃይል ጎን ተሰልፎ ወያኔን ድባቅ ሲመታ ቆይቷል። በመሆኑም በዩኒፎርሙ ሰበብ ደግሞ ስሙን ሊያጠለሹና በስሙ ሊነግዱ የቋመጡትን ኃይሎች ይኸው እንቅልፋቸው ነስቶታል። እነዚህ ድኩማኖች በወሎ ፋኖ ስም ንግድ ጀምረው ነበረ፣ አልተሳካላቸውም። የወሎ ፋኖ ዩኒፎርሙን ከቀየረ በኋላ እነሆ ዩኒፎርሙን የቀደምት ዩኒፎርሙን ሌቦች ሲጠቀሙበት የነበረውን ኢሰብአዊ ድርጊት ሲፈጽሙበትና ሴቶች ሲደፍሩበት የከረመውን ይህን በወሎ ፋኖ ስም ተመሳስለው ሽብርና ወንጀል ሲሰሩ የከረሙትን ቡድኖች ድባቅ መቷቸዋል። ዩኒፎርሙንም እሳት አቃጥሎታል። ዩኒፎርሜን ቀይሬያለሁም ብሏል። የወሎ ፋኖ እንግዲህ ይህንን እርምጃ የወሰደው እዛው ራያ ግንባር ላይ ባለበት ሲሆን መልእክቴን ለወዳጆቼ ለሀገር ውስጥም በውጭም ለሚገኙ የወሎ ፋኖ ደጋፊዎች አድርሱልኝ ብሏል። የወሎ ፋኖ እንግዲህ ይህን እርምጃ ሲወስድ እዛው የጦር መሪዎቹ ባሉበት ሲሆን ለሀገር መከላከያና ለተለያዩ የጦር መኳንንቶች።